ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ ሳምንታዊ ፕሮግራማችን ከዘጸአት አንቀጸ ብርሃን የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ዛሬም ከሳምንቱ የቀጠለውን ስለ እግዚአብሔር ቃል እውነት፣ ስለ መጽሐፍ ቅዱስ የምንማረውን ክፍል 2 ትምህርታችንን ይዘንላችሁ ቀርበናል። ከፕሮግራማችን ጅማሬ እስከ ፍጻሜ ድረስ አብራችሁን እንድትሆኑ በጌታ በኢየሱስ ክርስቶስ ስም እንጋብዛችኋለን። ጌታ የተባረከ ይሁን። የዛሬ ሳምንት እንግዲህ መጽሐፍ ቅዱስ ምንነቱን ነበረ እየተማርን የነበረውና መጽሐፍ ቅዱስ ምን አይነት መጽሐፍ ነው የሚለውን ለማየት ሞክረናል። ዛሬ የምንጀምረው እንግዲህ መጽሐፍ ቅዱስ መቼ ነው የተጻፈው የሚለውን ከሱ እንጀምርና ሌሎችንም እውነታዎች እንማራለን። እንግዲህ መጽሐፍ ቅዱስ የተጻፈ የእግዚአብሔር ቃል ነው ብለናል። የተጻፈ የእግዚአብሔር ቃል ነው። ማን ጻፈው ብለናል። ከ40 የሚበልጡ ቅዱሳን ሰዎችን የጻፉት። ታዲያ ይሄ መጽሐፍ መቼ ነው የተጻፈው? መጽሐፍ ቅዱሳችን መቼ ነው የተጻፈው ስንል መጽሐፍ ቅዱሳችን የተጻፈው ከ1400 ዓመተ ዓለም እስከ 100 ዓመተ ምህረት ባለው ጊዜ ውስጥ ለ1500 ዓመታት ጊዜ እንደፈጀ ይታወቃል። ይሄ አንዱ መጽሐፍ ቅዱሳችን በቁጥር በውስጡ 66 ቅዱሳት መጻሕፍትን የያዘ አንድ መጽሐፍ ነው። መጽሐፍ ቅዱሳችንን እንደ library ልናየው እንችላለን። 66 የተለያዩ ቅዱሳት መጻሕፍትን የያዘ መጽሐፍ ነው እና ይሄ መጽሐፍ የተጻፈው እንግዲህ በ1000 ቅድም እንደነገርኳችሁ ከ1400 ዓመተ ዓለም እስከ 100 ዓመተ ምህረት ባለው ጊዜ ውስጥ ነው። 39 የብሉይ ኪዳን መጻሕፍትና 27 የአዲስ ኪዳን ቅዱሳት መጻሕፍት በውስጡ ይዟል ማለት ነው። ነገር ግን ከዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ፣ ከዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ ማዕከላዊ ሐሳቡ ተመሳሳይ ስለሆነ አንድ መጽሐፍ ነው። የዚህ መጽሐፍ ቅዱስ ዋና ባለታሪኩ እግዚአብሔር ስለሆነ እንዲሁም በልጁ በክርስቶስ የሰራው ስራ ስለሆነ አንድ መጽሐፍ ነው። ሙሴም ይጻፈው፣ ጳውሎስም ይጻፈው፣ ሌሎችም መጻሕፍቶች ጸሐፊዎች ይጻፉት፣ ዋና ማዕከላዊ ሐሳባቸው ግን አንድ እንደሆነ እናምናለን ማለት ነው። ስለዚህ መጽሐፍ ቅዱሳችን በዚህ ጊዜ ነው የተጻፈው ማለት ነው። ሌላኛው መጽሐፍ ቅዱስ ምንድን ነው ስንል መጽሐፍ ቅዱስ የእግዚአብሔር መገለጥ ነው። አንደኛ ምንድን ነው ያለው? የተጻፈ የእግዚአብሔር ቃል ነው ብለናል። ሁለተኛ መጽሐፍ ቅዱስ የእግዚአብሔር መገለጥ ነው። እንግዲህ እግዚአብሔር እንደምታውቁት transcendent የሆነ አምላክ ነው። ምጡቅ አምላክ ነው። አይደረሴ ነው። እግዚአብሔርን ልወቀው ብሎ ማንም ማወቅ አይችልም። እግዚአብሔር ከሰማይ ይልቅ ከፍ ይላል፣ ከሲኦል ይልቅ ይጠልቃል፣ ከባህር ይልቅ ይሰፋል፣ ከምድር ይልቅ ይረዝማል። ስለዚህ ይህንን አምላክ ማንም ሰው አውቄዋለሁ፣ ደርሼበታለሁ፣ ይሄ ነው ብሎ እግዚአብሔርን መግለጽ አይችልም፣ ማወቅ አይችልም፣ ማግኘት አይችልም። እግዚአብሔር ራሱን ይገልጣል እንጂ ይሄ የፍለጋ ውጤት አይደለም። እግዚአብሔር ፈልገን ያገኘነው ግኝት አይደለም። እግዚአብሔር ራሱን የሚገልጥ አምላክ ነው። ስለዚህ እግዚአብሔር ራሱን ለሰዎች የገለጠበት የተለያዩ መንገዶች አሉ። ግን ጠቅለል ስናደርገው ሁለት አይነት መገለጦች አሉ። እግዚአብሔር ራሱን የገለጠው በሁለት አይነት መንገድ ነው። የመጀመሪያውን አጠቃላይ መገለጥ እንለዋለን። ሁለተኛውን ልዩ መገለጥ እንለዋለን። አጠቃላይ መገለጥ ማለት ለሰው ዘር በጠቅላላ የሰጠው መገለጥ ነው። እግዚአብሔር እንዳለ የዚህ universe ወይም የዚህ ዓለም አምላክ እሱ እንደሆነ የሚታየውንና የማይታየውን የፈጠረ ትልቅ ጌታ እንዳለ ራሱን የገለጠበት የመጀመሪያው አጠቃላይ መገለጥ እንለዋለን። እነሱንም እንደው አጠር ስናደርጋቸው አንደኛ ተፈጥሮን ማየት ትችላላችሁ። በተፈጥሮ መዝሙር 19 ቁጥር 1 ላይ እንደተጻፈው ሰማያት የእግዚአብሔርን ክብር ይናገራሉ ይላል። ስለዚህ ሰማይን አይተን የእግዚአብሔርን ክብር እናያለን።
ስነ ፍጥረት ራሱ ራሱን የቻለ ነገረ መለኮት ነው። ራሱን የቻለ ትምህርት ቤት ነው። ይህንን ሁሉ የሰራ ትልቅ ጥበበኛ አምላክ እንዳለ ይናገራሉ። ወፎችን ጠይቅ ይነግሩማል፣ እንስሳትንም ጠይቅ ያስተምሩማል ይላል መጽሐፋችን። ስለዚህ ፍጥረት ራሱ እግዚአብሔር እንዳለ ይናገራል። የዘላለም ኃይሉ ደግሞም አምላክነቱ ከተፈጠሩት ግልጥ ሆኖ ይታያል ይላል ሮሜ ምዕራፍ 1 ቁጥር 20። ስለዚህ በፍጥረት እግዚአብሔር ራሱን ገልጧል። ሁለተኛ እግዚአብሔር እንዳለና የዚህ ዓለም አምላክ ፈጣሪ እንደሆነ የተናገረው በሕሊና ነው። እግዚአብሔር ሕሊና የሚባል ነገር በሰው ውስጥ በማስቀመጥ ሰው ራሱ ሕግ መሆኑን ያስመሰከረበትና ከሰው ጋር የማይስማማ ግን የሰው የተፈጥሮ ክፍል የሆነች ሕሊና የምትባል ነገር ውስጣችን አስቀምጧል እና ያ ሕሊና እግዚአብሔር እንዳለ ይናገር እና በሕሊና በኩል እግዚአብሔር ራሱን ገልጧል። ሌላኛው ደግሞ ለሰው ሁሉ የሰጠው መገለጥ ታሪክ እንለዋለን። በታሪክ በእስራኤል ባደረገው ታሪክ የታመሙትን በመፈወስ ተአምራትን በማድረግ አሁንም እየሰራው ባለው ነገር ለሰው ሁሉ የሚሆንን መገለጥ በታሪክ ሰጥቷል፣ በሕሊና ሰጥቷል፣ በተፈጥሮ ሰጥቷል። ልዩ መገለጥ የምንለው ሁለት አይነት መገለጦችን ነው። እሱም የመጀመሪያው ኢየሱስን ሲሆን ሁለተኛው መጽሐፍ ቅዱስን ነው። ኢየሱስ እግዚአብሔር ራሱን የገለጠበት ሁለተኛው የሥላሴ አካል ነው። ምን ማለት ነው? የዘላለም ኃይሉ ደግሞ አምላክነቱ ትልቅነቱ የሰማይና የምድር ጌታ የሆነው ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረው እግዚአብሔር አንድያ ልጁን የሚያምኑበት አምነውበት እንዲድኑ ልጁን ላከው። ስለዚህ እግዚአብሔርን ያየው አንድ ስንኳ የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከው ይላል። ስለዚህ እግዚአብሔር በማን ተገለጠ ስንል በኢየሱስ ክርስቶስ ተገለጠ። የዮሐንስ ወንጌል ምዕራፍ 14 ላይም እንደተጻፈው እኔን ያየ አብን አየ አለን ጌታ ኢየሱስ። ስለዚህ ኢየሱስ ራሱ ልዩ የሆነ የእግዚአብሔር መገለጥ ነው። ልዩ የሆነ የእግዚአብሔር መገለጥ እግዚአብሔር ማን እንደሆነ፣ ፈቃዱ ምን እንደሆነ፣ ሰዎች እንዲኖራቸው የሚፈልግ ስለ ሰው ያለውን ሐሳብ፣ ስለ ምድር ያለውን ሐሳብ በክርስቶስ ገልጿል። እሱ ልዩ መገለጥ ነው። Special revelation እንለዋለን። ሁለተኛው ግን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ምንድን ነው ስንል መጽሐፍ ቅዱስ የእግዚአብሔር መገለጥ ነው። ልዩ የሆነ የእግዚአብሔር መገለጥ ነው። አሁን አጠቃላይ መገለጥን ስንመለከት እግዚአብሔር እንዳለ ብቻ ነው የሚናገረው። ፈጣሪ እንዳለ ብቻ ነው የሚናገረው። ስሙ ማን ነው አይናገርም። አጠቃላይ መገለጥ እግዚአብሔር ምን ይወዳል፣ ምን ይጠላል፣ ኃጢአት ምንድን ነው፣ ለምንድን ነው ምድራችን እንደዚህ እየሆነች ያለችው? አጠቃላይ መገለጥ መልስ አይሰጥም። ነገር ግን ልዩ መገለጥ የሆነው መጽሐፍ ቅዱሳችን ግን ለነዚህ ሁሉ መልስ አለው። ምድራችን አሁን እየሆነች ያለችው ራሱ ለምን እንደሆነ እየሆነች ያለችው ለምን እየሆነች እንደሆነ መጽሐፍ ቅዱስ ይነግረናል። እግዚአብሔር ማን እንደሆነ፣ ምን አይነት አምላክ እንደሆነ፣ ይሄን ዓለም ለምን እንደፈጠረው፣ ሐሳቡ ምን እንደሆነ፣ ምክሩ፣ ፈቃዱ፣ እቅዱ ምን እንደሆነ፣ ስለ ኃጢአት፣ ስለ ሰዎች ድህነት፣ ሰዎች የሚድኑት ከዘላለም ሕይወት የዘላለም ሕይወት የሚያገኙት ከዘላለም ፍርድ የሚያመልጡት እንዴት እንደሆነ የሚነግረን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ልዩ የሆነ የእግዚአብሔር መገለጥ ነው። ልዩ የሆነ እንኳን ስለ አምላካችን ስለ እግዚአብሔር ቀርቶ እኛ ራሱ ማን እንደሆነ፣ ለምን እንደተፈጠርን፣ ሰዎች ለምን እየሞቱ እንደሆነ፣ አሁን ለምን በተለያየ ችግርና መከራ ስቃይ ውስጥ እያለፍን እንደሆነ፣ ይሄ መከራና ስቃይ ችግር ደግሞ መቼ እንደሚያበቃ የሚነግረን መጽሐፍ ነው። መጽሐፍ ቅዱስ ልዩ የሆነ የእግዚአብሔር መገለጥ ነው መጽሐፍ ቅዱስ ማለት። እዚህ መጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ድረስ ስለ እግዚአብሔር ልዩ በሆነ መንገድ ገልጦልናል። ስለዚህ መጽሐፍ ቅዱስ ምንድን ነው? ልዩ የሆነ የእግዚአብሔር መገለጥ ነው መጽሐፍ ቅዱሳችን። ሌላኛው መጽሐፍ ቅዱስ ብቸኛው እስትንፋሰ እግዚአብሔር ነው። ቅድም በመግቢያም ላይ እንደተናገርኩት በክፍል አንድ ትምህርታችን ላይ ሌሎች መጻሕፍቶች ደራሲ አላቸው፣ ባለቤት አላቸው፣ ጸሐፊ አላቸው። ሰዎች የራሳቸውን ግምታቸውን ምናልባትም የአይን ምስክር ሆነው ሊሆን ይችላል የጻፉትን ጽፈዋል።
የታሪክ ጸሐፊዎች አሉ፣ ተመራማሪዎች አሉ፣ አጥኚዎች አሉ። እነሱ መጽሐፍ ይጽፋሉ፣ የጻፉትም ይነበብላቸዋል። ግን በዓለም ላይ ከአንዱ ከመጽሐፍ ቅዱስ በስተቀር እስትንፋሰ እግዚአብሔር የሆነ የለም። ያ ማለት በመንፈስ ቅዱስ መሪነት የተጻፈ ስልጣን ያለው ቃል አንድ ብቻ ነው። እሱም የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ከሱ በቀር ሌላ መጽሐፍ አናውቅም። በመንፈስ ቅዱስ መሪነት የተጻፈ ደራሲው መንፈስ ቅዱስ የሆነ ሌላ መጽሐፍ የለም። አንድ መጽሐፍ፣ ይሄ መጽሐፍ ብቻ ነው እስትንፋሰ እግዚአብሔር። እስትንፋሰ እግዚአብሔር፣ የእግዚአብሔር መንፈስ ያለበት መጽሐፍ አንድ ብቻ ነው። እሱም መጽሐፍ ቅዱስ ነው። የእግዚአብሔር ቃል ሕያውና የሚሰራ ነው ተብሎ እንደተጻፈ ሕያው የሆነ ደግሞ የሚሰራ ቃል መጽሐፍ ቅዱስ ነው። የሰዎችን ሕይወት ይለውጣል። ሰዎች በዚህ ቃል ቢያምኑ እምነታቸው ጤነኛና ትክክለኛ ይሆናል። ለምን? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። ይሄ ከእግዚአብሔር ልብ የወጣ ከእግዚአብሔር እስትንፋስ የተገኘ በመንፈስ ቅዱስ መሪነት የተጻፈ ብቸኛው መጽሐፍ። ይሄንን ሁልጊዜ ማስታወስ ይገባል። እስትንፋሰ እግዚአብሔር አንድ ብቻ ነው። ስህተት የሌለበት መጽሐፍ አንድ ብቻ ነው። እንከን የሌለበት መጽሐፍ አንድ ብቻ ነው። እርስ በርሱ ማይጋጭ መጽሐፍ አንድ ብቻ ነው። አንድ ብቻ። እሱም የእግዚአብሔር ቃል መጽሐፍ ቅዱስ ነው። የመጨረሻው ስለ መጽሐፍ ቅዱስ የመጨረሻው ባለስልጣን እንደሆነ ስለ መጽሐፍ ቅዱሳችን ማወቅ አለብን። መጽሐፍ ቅዱስ የመጨረሻው ባለስልጣንና መመሪያ ነው። ለምሳሌ በአንድ ጉዳይ እኔና እናንተ ባንግባባ፣ ነገረ ክርስቶስ ሊሆን ይችላል፣ ትምህርተ ሥላሴ ሊሆን ይችላል፣ ሌላም ጉዳይ ሊሆን ይችላል፣ ነገረ መለኮት doctrinal የሆነ issue ሊሆን ይችላል፣ ሕይወትን በተመለከተ ሊሆን ይችላል። የሆነ ነገር ባያግባባን ይግባኝ ብለን ልንጠይቀውና እንዲዳኘን እድል ልንሰጠው የሚገባ አንድ መጽሐፍ ብቻ ነው ያለ፣ እሱም መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እውነት ያለው እውነት ነው። መጽሐፍ ቅዱስ ስህተት ያለው ስህተት ነው። መጽሐፍ ቅዱስ እንዲህ ነው ካለ ያንን ነው መቀበል የሚገባ። የራሳችንን አስተሳሰብ፣ የራሳችንን አመለካከት፣ የራሳችንን የሆነ ነገር ጥለን መጽሐፍ ቅዱሳችንን ማንሳት ይገባል። ለምን? መጽሐፍ ቅዱስ የመጨረሻው ባለስልጣንና የእግዚአብሔር ቃል ነው። በዚህ ነው እግዚአብሔር ራሱን የገለጠልን። አሁን ሚዛናችን ይሄ ነው። ማይመዘን በዚህ ቃል ምንም ነገር የለም። ይህንን ግን መመዘን አትችሉም። የመጨረሻው ባለስልጣን ነው። መጽሐፍ ቅዱስ ሁሉንም ትምህርቶች መመዘን ይችላል። መጽሐፍ ቅዱስ ግን በማንም አይመዘንም። መጽሐፍ ቅዱስ ልምምዶቻችንን ሁሉ ሳይቀር የማረም ስልጣን አለው። ጌታ የሆነ ነገር ቢገልጥልን፣ ራእይ ቢሰጠን፣ ቢናገረን እንኳን በዚህ ቃል መዳኘት አለበት። ሁሉም መገለጦች ከዚህኛው ከታላቁ መገለጥ በታች ናቸው። እግዚአብሔር ስለሆነ ጉዳይ ሊናገረን ይችላል። አሁንም ያወራል። እግዚአብሔር ተረት ስላልሆነ አሁንም ይናገራል። በዚህ ዘመንም ይናገራል። እግዚአብሔር ያወራል። ግን እግዚአብሔር በህልም ይናገራችሁ፣ እግዚአብሔር በጸሎት መንፈስ ሆናችሁ ሳላችሁ ያወራችሁ፣ እግዚአብሔር በየትኛውም ሰው ይናገራችሁ፣ ያ የመጣላችሁ መልእክት፣ ያሰባችሁት ሐሳብ፣ ንግግራችን፣ ሁሉም ነገር ከመጽሐፍ ቅዱስ በታች ነው። መጽሐፍ ቅዱስ ብቻ ነው የመጨረሻው ባለስልጣን። ቤተ ክርስቲያን ከዚህ ቃል በታች ናት። አገልግሎታችን ከዚህ ቃል በታች ነው። ልምምዶቻችን ከዚህ ቃል በታቾች ናቸው። ትንቢቶች ከዚህ ቃል በታች ናቸው። ትምህርቶች፣ አስተምህሮቻችን፣ ዶክትሪናችን፣ ቀኖናችን፣ የትኛውም ነገር ከዚህ ቃል በታች ነው። ይህንን ቃል የሚተካ የሚያክል የሚመስል የለም።
አንድ ቃል ነው ያለው፣ እሱም የእግዚአብሔር ቃል መጽሐፍ ቅዱሳችን ማለት ነው። ስለዚህ መጽሐፍ ቅዱሳችን የመጨረሻው ባለስልጣንና መመሪያ ነው። አድርጉ ያለንን እናደርጋለን፣ አታድርጉ ያለንን አናደርግም። እንዲህ እመኑ ሲለን እንደዛ እናምናለን፣ እንዲህ አትመኑ ሲል አናምንም። ስለዚህ መጽሐፍ ቅዱሳችን የመጨረሻው ባለስልጣን ነው ማለት ነው። ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። Next week ደግሞ በሌላ ርዕስ ግን ስለ መጽሐፍ ቅዱሳችን መማራችንን እንቀጥላለን። የሳምንት ሰው ይበለን። ጌታ ኢየሱስ ይባርካችሁ።